ፊቂህ ክፍል 69። بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، السلام عليكم ورحمة الله وبركاته። እንደምን አላችሁልኝ ውድ እህቶቼ? ኢንሻአላህ ትናንት የሰላት ሱናዎችን እያየን ነው። የሶላት ሱናዎች ስንል ግን እንግዲህ መታሰብ ያለበት ሶላት ውስጥ የሚፈጸሙ የሱና ተግባራቶችን ማለት ነው። የሶላት ሱናዎች ስንል ቅብልያዎች፣ ራቲባዎችን ወይም ባዕድያዎችን ማለትም ከሶላት በፊትና በኋላ የሚሰገዱን የሱና ሶላቶች ማለት አይደለም። የሱና ተግባራቶች ሶላት ውስጥ የምንፈጽማቸውን ልዩ ልዩ የሱና ሶላቶች የሱና ተግባራቶችን ለማለት እንደሆነ ኢንሻአላህ እንድትረዱ ፈልጋለሁ። በትናንትናው ፕሮግራማችን እንግዲህ ሱነተን ሙአከዳ በጣም የተጠኑ ትልቅ ደረጃ ያላቸውን ሶላት ውስጥ የሱና ተግባራቶችን አይተናል። ዛሬ ኢንሻአላህ ቀሪዎችን እናያለን። ወአማ ገይሩል ሙአከደቲ የተጠኑ ያልሆኑ ግን ሱናዎች እነዚህ ደረጃቸው ትንሽ ከትናንትናዎቹ ዝቅ ያለ ነው ማለት ነው። የመጀመሪያው ዱዓኡል ኢስቲፍታህ ነው። ሶላትን የመክፈቻ ዱዓ አለ። ለምሳሌ ሱብሓነከ አላሁመ ወቢሐምዲከ ወተባረከ እስሙከ ወተዓላ ጀዱክ ወላ ኢላሃ ገይሩክ። ይሄ ዱዓኡል ኢስቲፍታህ ይባላል። በጣም ብዙ ዱዓዎች አሉ። ኢንሻአላህ የራሱ ቦታ ስለሚኖረው በደንብ እንማረዋለን። ዱዓኡል ኢስቲፍታህ ሱና መሆኑን ብቻ እንድታውቁልኝ ነው በዛሬው ትምህርት እዚህ ማስተላለፍ የምፈልገው። ሌላው ሁለተኛው አልኢስቲዓዘቱ ፊ ረክዓቲ ልኡላ ወልበስመለቱ ሲረን ፊ ኩል ረካዓቲን። ይሄ ነው እንግዲህ ትክክለኛውና ሚዛን የሚደፋው። ሰውየው ሶላቱን ሲጀምር ከሐረመ በኋላ ዱዓኡል ኢስቲፍታህ ካደረገ በኋላ أعوذ بالله من الشيطان الرجيم ብሎ ሶላቱን መጀመር አለበት። ተዓውዝ የሚወደደው ያው ሱና ነው፣ ግን ተወዳጅነት የሚኖረው ሶላቱ መጀመሪያ ረክዓ ላይ ነው። በየረክዓው ተዓውዝ ማለት አያስፈልግም። ተዓውዝ የምንለው ደግሞ በሲር ነው፣ ድምፃችንን ዝቅ አድርገን ማለት ነው። ልክ በስመላውም ማለት ነው። بسم الله الرحمن الرحيم የሚለውና أعوذ بالله من الشيطان الرجيم የሚሉት እነዚህ ሁለት የነቢዩ ዓለይሂ ሰላቱ ወሰላም ሱናዎች ናቸው። ሰላት ውስጥ ሁለቱም ድምፅ ዝቅ ተደርገው ነው የሚቀሩት። ቢስሚላህ ወይም ቢስሚላህ አርረሕማን አርረሒም የሚለው በሁሉም ረክዓዎች ላይ ማለት እንችላለን ሱና ነው ማለት ነው። ተዓውዝ ግን ወይም አዑዙ ቢላሂ ሚነ ሸይጣን ረጂም የሚለው የመጀመሪያው ረክዓ ሰላታችንን ስንከፍት ነው። لقوله تعالى فإذا قرأت القرآن فاستعذ بالله من الشيطان الرجيم ብሏል አላህ በቁርአኑ። فإذا قرأت القرآن ቁርአንን ስትቀራ فاستعذ بالله በአላህ ተጠበቅ፣ من الشيطان الرجيم ከዚያ ሰዎችን ከሚጎተጉት እርጉም ከሆነው ሰይጣን ተጠበቅ ብሏልና አላህ ተዓውዝ ግድ ነው ማለት ነው። ሌላው ሶስተኛው የሱና ተግባራት ረፍዑ ልየደይኒ ሐዝወ ልመንኪበይኒ ዒንደ ተክቢረት ልኢሕራሚ ወዒንደ ሩኩዒ ወዒንደ ረፍዒ ሚንሁ ወዒንደ ልቅያሚ ሚን እትነተይኒ ሊቀውል ብኒ ዑመር ረዲየላሁ ዐንሁማ። ሌላው ምንድን ነው? በትከሻ ትክክል ማለት ነው። እጅን ከፍ ማድረግ በኢሕራም ጊዜ፣ ወደ ሩኩዕ ስንወርድ፣ ከሩኩዕ ስንነሳ፣ እንደዚሁም የመጀመሪያውን ተሸሁደ ለአወልን ጨርሰን ስንነሳ በትከሻችን ትክክል አላሁ አክበር ብለን ነው ወደሚቀጥለው ረክዓ የምንገባው ማለት ነው። ኢብኑ ዑመር ባስተላለፉት ሐዲስ إن النبي صلى الله عليه وسلم كان إذا قام إلى الصلاة ነቢዩ ዓለይሂ ሰላቱ ወሰላም ወደ ሶላት የቆሙ ጊዜ ረፈዐ የደይሂ እጃቸውን ያነሳሉ። حتى يكونا ሁለቱም እጆቻቸው እስከሚሆኑ ድረስ حذو منكبيه እንደተነሱ ማለት ነው። በትከሻቸው አቅጣጫ ከዛ ኢሕራም ሊያደርጉ ሲሉ ማለት ነው። الله أكبر የሚሉት እጃቸው የሚነሳው በትከሻቸው ትክክል ሆኖ ነው ይላሉ። ይሄ የሱና ተግባር ነው ማለት ነው። فإذا أراد أن يركع አሁንም ወደ ሩኩዕ ሊወርዱ ሲሉ ዝም ብለው ውርድ አይደለም የሚሉት፣ ቂራአቱን እንደጨረሱ እጆቻቸውን በትከሻቸው ትክክል አንስተው الله أكبر ብለው ማለት ነው። وإذا رفع رأسه من الركوع رفعهما كذلك ከሩኩዑም እንደዚሁ ወደ ላይ ሲነሱ አሁንም እጃቸውን ያነሳሉ ማለት ነው። سمع الله لمن حمده ሲሉ ማለት ነው። رفعهما كذلك ልክ እንደዚሁ እስካሁን በተገለጸው ሁኔታ ወደ ላይ በትከሻቸው ትክክል ያነሱት ነበር ነው። وقال سمع الله لمن حمده ربنا ولك الحمد ይሉ ነበር እጃቸውን በትከሻቸው ትክክል እንዳደረጉ ይላል። በጆሮአቸው ጫፍም ትክክል የሚል ሌላም ሐዲስ አለ። በዚህ መካከልም ማድረግ ይቻላል ማለት ነው። ሌላው አራተኛው የሱና ተግባር ቀውሉ አሚን። ሱረቱል ፋቲሓን ቀርጠን ከጨረስን በኋላ አሚን ማለት እንደዚሁ የሱና ተግባር ነው። بعد قراءة الفاتحة لما روي أنه صلى الله عليه وسلم إذا تلا غير المغضوب عليهم ولا الضالين قال آمين يمد بها صوته ድምፃቸውን ሳብ አድርገው አሚን ብለው ይሉ ነበረ። ይሄም እንግዲህ የነቢዩ ዓለይሂ ሰላቱ ወሰላም ሱና ነው ማለት ነው። ولقوله إذا قال الإمام غير المغضوب عليهم ولا الضالين ሲላሉ ነቢዩ ዓለይሂ ሰላቱ ወሰላም فقولوا آمين አሚን በሉ አሉ። فإن من وافق قوله قول الملائكة ንግግሩ የገጠመለት አሉ ከመላእክት ንግግር ጋር ማለትም አሚን የሚለው ቃሉ ንግግሩ መላእክቶችም እንደዚሁ አሚን ስለሚሉ ከእነርሱ ጋር የገጠመለት ሰው አሉ ጉፊረ ለሁ ማ ተቀደመ ሚን ዘንቢ ያለፈው ወንጀሉ ይማርለታል ብለዋልና አሚን ማለት እንደዚሁ ሱና ተግባር ነው ማለት ነው። ሌላው አምስተኛው ሱና ተጥዊሉ ልቂራአት ፊ ሱብሒ ቂራአትን ማስረዘም ነው። ሌላው እንግዲህ ቂራአት የሚረዝምባቸው ሶላቶች አሉ። ዋጅብ ሶላቶችን ነው አሁን እያየን ያለነውና ማለት ነው። ቂራአት እንዲረዝም ከሚፈልግባቸው የሶላት አይነቶች ውስጥ አንዱና ዋናው የሱብሒ ሶላት ነው። ነቢዩ ዓለይሂ ሰላቱ ወሰላም በየሶላቶቹ አዘውትረው የሚቀሯቸውን ሱራዎች ኢንሻአላህ ወደፊት እንማራቸዋለን። ሱብሒ እንግዲህ የፈጅር ሶላት ቂራአት እንዲረዝምባቸው ከሚፈለጉ ሶላቶች አንዱ ነው። والتقصير في العصر والمغرب እንደዚሁም ደግሞ በመግሪብና በዐስር ሶላት ማሳጠሩ እየተወደደ ነው። والتوسط في العشاء والظهر በዙሁርና በዒሻ ሶላት ደግሞ እንደዚሁ መካከለኛ ቂራአትን መጠቀም ይወደዳል ማለት ነው። لما روي ይህም የራሱ ማስረጃ አለው ማለት ነው። ቲርሚዚ በዘገቡት ሐዲስ لما روي أن عمر كتب إلى أبي موسى ዑመር ለአቢ ሙሳ ጻፉለት ማለት ነው። የሆነ ሀገር አስተዳዳሪ ነበርና የኩፋ ወይም የበስራ የነዚህ ሀገር አስተዳዳሪ ስለነበረ ደብዳቤ ጻፉለት፣ ያስረዝምብናል ተብሎ አቤቱታ ቀርቦበት ማለት ነው። ኢብኑ ዑመር ረዲየላሁ አንሁ ኸሊፋ በነበሩበት ዘመን ማለት ነው። أن اقرأ في الصبح بطول المفصل ረዘም ባሉት ሱራዎች ሱብሒን እንዲያሰግድ፣ واقرأ في الظهر بأوسط المفصل በመካከለኛ ሱራዎች ዙሁርን እንዲያሰግድና واقرأ እያሉ እያዘዙ ቅራ አሉት አንብብላቸው፣ في المغرب በመግሪብ بقصار المفصل አጠር አጠር ባሉት ሱራዎች ብለው ነቢዩ ዓለይሂ ሰላቱ ወሰላም ሲያሰግዱ በነበረበት ሁኔታ ያንን ኢቅቲዳእ ማድረግ ምሳሌ ማድረግ እንደሚገባው ለሰዎች ፈተና እንዳይሆን በዚህ አይነት መልኩ ደብዳቤ ጽፈውለታል ማለት ነው ኢንሻአላህ። ሌላው የሱና ተግባር አዱዓዑ በይነ ሰጅደተይን፣ በሁለቱ ስጁዶች መካከል ዱዓ ማድረግ ነው። ወሁወ ረቢ ግፊር ሊ ወርሐምኒ ወዓፊኒ ወህዲኒ ወርዙቅኒ ረዋሁ ሙስሊም። ሙስሊም ነሳኢ የዘገቡት ሐዲስ ነው። ይህ ሐዲስ لما روي عنه أنه كان يقول ذلك بين السجدتين፣ ነቢዩ ዓለይሂ ሰላቱ ወሰላም በሁለቱ ሰጅዳዎች መካከል የሚሉት ዱዓ ነውና ይሄም ሌላው ሱና ነው ማለት ነው። እንዲሁ ሰባተኛ هيئة الجلوس الواردة عنه صلى الله عليه وسلم في صفة صلاته وهي الافتراش في سائر الجلسات والتورك في الجلسة الآخرة። አቀማመጥን በተመለከተ በተለይ ለተሕያዎች በተሸሁድ አልአወልና በተሸሁድ አልአኺር ላይ ያላቸውን አቀማመጥ፣ እንደዚሁም በይነ ሰጅደተይን ሲቀመጡ ነቢዩ ዓለይሂ ሰላቱ ወሰላም እንዴት እንደሚያደርጉ ያንንም በሐዲሳቸው ተላልፏል ማለት ነው። ያንንም ሱና መተግበር ያስፈልጋል ማለት ነው። ኢፍቲራሽ ነው የመጀመሪያው አቀማመጥ ሂደታቸው። ያም እንግዲህ ኢፍቲራሽ ማለት ምንድን ነው? هو أن يجلس على باطن رجله اليسرى፣ በግራ እግሩ የውስጥ ክፍል ማለት ነው። በግራ እግሩ ላይ ይቀመጥና وينصب اليمنى ቀኙን ይተክለዋል፣ ወደ ውስጥ ሳያስገባ እግሩን መቀመጫ ያደርጋል ማለት ነው። ግራ እግሩን በመቀመጫው ይቀመጥበታል ማለት ነው፣ በውስጥ እግሩ ላይ። ይሄ ኢፍቲራሽ ይባላል ማለት ነው። ይሄ አቀማመጥ እንግዲህ በመጀመሪያው ተሸሁድ በሰጅደተይን የምንቀመጠው አቀማመጥ ነው። ተወሩክ የምንለው አቀማመጥ ደግሞ هو أن يجعل باطن اليسرى تحت فخذ اليمنى። ይሄንኛው ተወሩክ የምንለው አቀማመጥ በመጨረሻው የተሸሁድ ጊዜ የምናስቀምጠው የምናቀመጥበት ወይም የምናስገባው የአቀማመጥ ሂደት ነው። ይሄም እንግዲህ ምንድነው? هو أن يجعل باطن اليسرى የግራ እግሩን የውስጥ ክፍል تحت فخذ اليمنى በቀኝ ታፋው ውስጥ ቀኝ እግሩን እንደተከለው በውስጥ አሳልፎ ወደ ውጭ የሚያወጣበት ሂደት ነው። ويجعل أليته على الأرض መቀመጫውን መሬት ላይ ቁጭ አድርጎ ማለት ነው። وينصب قدمه اليمنى ቀኝ እግሩን ይተክለዋል ማለት ነው። በዚህ አይነት መልኩ እግሩን አሳልፎ ግራ እግሩን ወደ ውጭ በቀኝ እግሩ እንደተተከለ በጉልበቱ ስር በታፋው ስር የሚያወጣበት ሂደት ነው ማለት ነው። እነዚህ እንግዲህ ሁለት አቀማመጥ አይነቶች ናቸው። እነዚህም ሱናዎች ናቸው። ሌላው ስምንተኛው የሱና ተግባር ወድዑ ልየደይኒ ዐለ ሰድሪ ልዩምና ፈውቀ ልዩስራ፣ በምንቆም ጊዜ ወድዑ ልየደይኒ ዐለ ሰድሪ ልብ ላይ ነው የምናስቀምጣቸው፣ ሰድራችን ላይ። ብዙ ሰው እንግዲህ ሲፈልግ እምብርቱ ላይ ሲፈልግ አንዳንዱ ላይ አምጥቶ አንገቱ ላይ የሚያደርጋለ። እጆች የመቀመጫ ቦታቸው እልባችን ላይ ነው፣ በቅያም ጊዜ ማለት ነው። አልዩምና ፈውቀ ልዩስራ ቀኙ እግራው ላይ ነው የሚቀመጠው ማለት ነው። ሊቀውሊ ሰህሊን ሰህል ባስተላለፉት ሐዲስ ካነ ናሱ ዩእመሩነ አን የضع الرجل يده اليمنى على ذراعيه اليسرى في الصلاة። ولقول جابر مر رسول الله صلى الله عليه وسلم برجل وهو يصلي وقد وضع يده اليسرى على اليمنى። አቀያይሮ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ሰውየው እየሰገደ አለፉ። ግራ እጁን እቀኝ እጁ ላይ አድርጓል ማለት ነው። ግራውን እቀኙ ላይ መሆን የነበረበት ቀኙ ነው ግራው ላይ መሆን ያለበት። ፈንተዘዐሃ ከዚያ ነቢዩ ዓለይሂ ሰላቱ ወሰላም አነሷት። ወወضዐ ልዩምና ዐለ ልዩስራ እዛው ሶላት ላይ ያለ ሁለቱን አቀያይረው ቀኟን ግራው ላይ አስቀመጡ ማለት ነው። ይሄ እንግዲህ ከነቢዩ ዓለይሂ ሰላቱ ወሰላም የተያዘ ሱና ነው ማለት ነው ኢንሻአላህ። ሌላው 10ኛው አዱዓዑ ፊ ስጁድ፣ በስጁድ ጊዜ ዱዓ ማድረግ ይቻላል ማለት ነው። ሌላ ቁርአን መቅራት አያስፈልግም ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ይህን ሲናገሩ አላ አሉ፣ አዋጅ አሉ፣ ወኢኒ ኑሂቱ እኔ ተከልክያለሁኝ አሉ፣ አን አቅረአ አልቁርአን ቁርአን እንድቀራ ተከልክያለሁ አሉ። አን አቅረአ አልቁርአን ቁርአንን እንዳልቀራ ተከልክያለሁ አሉ። ራኪዓን ሩኩዕ ላይ ያለሁኝ ቁርአን እንዳልቀራ፣ አው ሳጅደን ወይም ሱጁድ ላይ ያለሁኝ ቁርአንን እንዳልቀራ እዛ ቦታ ላይ ተከልክያለሁኝ አሉ። ፈአመ ሩኩዑ ሩኩዕ አሉ እንግዲህ የተከለከሉበትን ምክንያት ሲያስረዱ ፈዐዚሙ ፊህ ረብ በዚያ ቦታ ላይ በሩኩዕ ቦታ ላይ ጌታን አልቁበት አሉ። ሱብሓነ ረቢየል ዐዚም አይደለም የምንለው። ስለዚህ ትልቅ እኮ ነው፣ ተዕዚም ነው፣ የተዕዚም ቦታ ነው፣ አላህን የማላቂያ ቦታ ነውና ሌላ ቁርአን መቅራት አያስፈልግም እዛ ቦታ ላይ ማለት ነው። ሱብሓነ ረቢየል ዐዚም፣ ሱብሓነ ረቢየል ዐዚም፣ አንተ ላቅ ከፍ ያልክ ጌታ ምስጋና ይገባ፣ ክብር ይገባ፣ ጥራት ይገባ የምንልበት ቦታ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወአመ ሱጁዱ ሱጁድ ደግሞ አሉ ፈጅተሂዱ ፊ ዱዓኢ ፈቀሚኑን አይ ሐቂቁን። ሱጁድ ላይ ደግሞ አሁንም ቁርአን እንዳትቀሩ እኔ ተከልክያለሁም ስላሉ ማለት ነው። እዚህ ቦታም ላይ እንደዚሁ በዱዓ ተጽናኑ፣ ጠንክሩ፣ ኢጅቲሃድ አድርጉ፣ ትግል አድርጉ፣ አትሰልቹ እያሉ ነው። ምናልባትም ያ ቦታ في الدعاء فقمين የተገባ ነው፣ ተቀቡልነት አለው፣ ተቀባይነት ስላለው أن يستجاب لكم فقمين أن يستجاب لكم የመቀበል chance ኡ በጣም ሰፊ ስለሆነ የተገባ ስለሆነ ተቀባይነት የማግኘት እድሉ ሰፊ ስለሆነ እዚያም ላይ በዱዓ ተጽናኑ ይላሉና ኢንሻአላህ ይሄም ሌላው የሱና ተግባር ነው ማለት ነው። ሌላው የመጨረሻው እንግዲህ አተስሊመቱ ነው፣ ማሰላመት ነው። ይሄም እንግዲህ በተለይ የመጀመሪያው ያው ግድ ነው። ከሁለቱ ተስሊሞች ማለትም ግራና ቀኝ ከምናደርጋቸው የሰላት ተስሊሞች ሁለተኛው ሱና ነው። አተስሊመቱ ታንየቱ ዐን የሳሪሂ ወደ ግራ ያለውን ማለት ነው። ቢተወው ለምሳሌ አንድ ሰው ወደ ቀኝ ብቻ ሰላምቶ ግራውን ቢተወው ሰላቱ አይበላሽም ማለት ነው። لما روي أن النبي صلى الله عليه وسلم كان يسلم عن يمينه وعن يساره حتى يرى بياض خده። ነቢዩ ዓለይሂ ሰላቱ ወሰላም ወደ ቀኝም ወደ ግራም ያሰላምቱ ነበር፣ ምኑ እስከሚታይ ድረስ حتى يرى بياض خده የጉንጫቸው ነጩ እስከሚታይ ድረስ፣ ማለትም ጉንጫቸው ይታይ ነበር ለማለት ነው። ቅላቱ እንግዲህ በያድ ስንል ያው ቀዩ ማለት ነው። አንገታቸውን ሙሉ በሙሉም አይዞሩም። እዚያው ባሉበትም ፊት ለፊት አይደለም የሚያሰላምቱት፣ ዞር ብለው ጉንጫቸው እስከሚታይ ድረስ ይዞሩ እንደነበረ ሐዲሶች ያሳያሉ ማለት ነው። እንግዲህ ኢንሻአላህ ከዚህ በኋላ የሚሆነው እንግዲህ الذكر والدعاء بعد السلام للأحاديث الآتية። ከዚያ በኋላ እንግዲህ ብዙ አዝካሮች አሉ፣ ዱዓዎች አሉ። ኢንሻአላህ እነዚያን ደግሞ ያው ከሶላት ካበቃ በኋላ ስለሆነ እነርሱም በቦታቸው በጊዜያቸው ኢንሻአላህ እንማራቸዋለን። በአላህ ላይ ተስፋለኝ። እንግዲህ በዋናነት ሰላት ውስጥ ያሉት ቁልፍ የሱና ተግባራቶች እነዚህ መሆኑን እንድትረዱ ፈልጋለሁኝ። ተግባራዊ ማድረግ ይኖርብናል። የነቢዩን ዓለይሂ ሰላቱ ወሰላም አሰጋገድ ኢንሻአላህ ነገ ይዤ እመጣለሁ ማለት ነው። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።